ኢትዮጵያዊው ኢዲ አሚን ዳዳ በአማራ ሕዝብ ላይ የሚፈጽመው ጭፍጨፋ ትግላችንን አይቀለብሰውም ሲል የአማራ ፋኖ በወሎ ወይም ቤተ አማራ አስታወቀ። ጤና ይስጥልኝ። የአማራ ፋኖ በወሎ ወይም ቤተ አማራ አሁን የሰጠውን መግለጫ እናቀርባለን። ፋሽስቱና ደም የጠማው የጠራራ ጋኔን አብይ አህመድ በህዝባችን ላይ የከፈተውን መንግስታዊ ጦርነትና እየፈጸመ ያለውን የዘር ማሳሳት፣ የዘር ማጽዳትና የዘር ፍጅት የሰማይ አምላክ ካልሆነ በስተቀር የሰው ልጅ በተለይ ኢትዮጵያውያን የተረዱት ጉዳይ ነው ብሎ ማሰብ ያስቸግራል። አምባገነኑ የብልጽግና ቁንጮ የኢትዮጵያውያን የዘመናችን ታላቁ መርገም አብይ አህመድ ሲፈልግ በምድር ጦር፣ ሲፈልግ በሰማይ ጀትና በሰው አልባ ድሮን ጥምረት በአማራ ህዝብ ላይ እየፈጸመ ያለውን ሁለንተናዊ ፍጅት ሁሉም ኢትዮጵያዊ ዓይንና ጆሮ ሳይሰጠው እንደ ቀልድ 2 ዓመት እያለፈው ነው። የአማራ ህዝብ በታንክና በጀት እንዲሁም በሰው አልባ ድሮን ጥምረት የሚጨፈጨፍበት መሰረታዊ ምክንያት የሰው ልጅ በዲሞክራሲያዊ ዓለም ሊከበሩለት የሚፈልጋቸውን ልዩና የዲሞክራሲያዊ መብቶች ስለጠየቀ አይደለም። ወይም የመንገድና መብራት፣ ፋብሪካና ዘመናዊ ከተሞችን ስለጠየቀ አይደለም። ወይም በምከፍለው ግብር ልዩ ልዩ የጤናና የትምህርት ተቋማት ይከፈቱልኝ ስላለም አይደለም። የአማራ ህዝብ የመብትና የኑሮ ማሻሻያ ጥያቄዎችን ይዞ ሳይሆን የወጣው ሰው ተብሎና ሰው ሆኖ መኖር በመከልከሉ የህጋዊ ሰውነት እውቅናን፣ የህጋዊ ሰውነት ውክልናን እንዲሁም ተፈጥሮ በሰጠው ዘመን ውስጥ በኢትዮጵያ ምድር ላይ በህይወት መኖር መቻልን ለመጠየቅ እየወጣ ህዝብ ነው። መንግስታዊ ጦርነት የተከፈተበትም ተፈጥሮ በሰጠው ዘመን ውስጥ በህይወት መኖርን ስለጠየቀ ብቻና ብቻ ነው። የአማራ ህዝብ ጥያቄ የኢትዮጵያ ሀገራዊ ውሎች ሁሉንም ህዝብ በኢትዮጵያዊነቱና በሰውነቱ ልክ ይወቁት፣ ይዳኙት፣ እኔንም ህጋዊ የዜግነት እውቅናና ህጋዊ የህዝብ ውክልና ይስጡኝ፣ ከሌላው ኢትዮጵያዊ ጋርም እኩል ይዳኙኝ የሚል የመኖር ያለመኖር ጥያቄ ነው። በህዝባችን ጥያቄ ውስጥ በሀገራችን መንግስት በዘራችን ምክንያት ማንነታችን ሳይከዳ፣ ማንነታችን ሳይሳሳና ሳይጠፋ በህግ ታውቆ መኖርን፣ እኩልነትን፣ ዲሞክራሲና ፍትህን የምናገኝ ሲሆን ይህም የኢትዮጵያና ኢትዮጵያዊ መሰረት ነው። ኢትዮጵያውያን ግን ልብ ያሉት አይመስልም። የሰላም ኖቤል ተሸላሚው ህዝብ ጨፍጫፊና ጦረኛው አብይ አህመድ ግን እነዚህን የከበሩ የህዝብ ጥያቄዎች የአማራን ህዝብ በማንበርከክ ጥያቄዎቹ ድጋሚ እንዳይነሱ ማድረግ ካልሆነም የአማራን ህዝብ ማጥፋት ዓላማዬ ብሎ መያዙ ገሃድ የወጣ ሀቅ ነው። በአንዳንድ ጸሐፍት አምባገነኑ ሶስተኛው የዩጋንዳ ፕሬዝዳንት ኢዲ አሚን ዳዳ ዘር መርጦ የሰውን ልጅ ስጋና ደም ላልተገባ ተግባር ያውላል ተብሎ እንደተጻፈው አብይ አህመድም የአማራን ህዝብ ለማንበርከክ ብሎ በከፈተው ጦርነት የአማራን ልጅ ስጋና ደም እየተመገበ ያለ ሰው በላ መሆኑን ኢትዮጵያውያንም ሆነ ዓለም አቀፉ ማህበረሰብ ሊገነዘቡት የሚገባ እውነት ነው። የአማራ ህዝብ በማንኛውም የታሪክ አጋጣሚ በሀገሩና መሪ መንግስት በዚህ ልክ የዘር ጭፍጨፋ ደርሶበት አያውቅም። ፋሽስቱ የጣሊያን ወራሪ ከ1928 እስከ 33 ዓ.ም ካደረሰው በደል በማይወዳደር መልኩ በህዝባችን ላይ በዚህ 50 ዓመት የደረሰበት በደል የላቀ ሲሆን የሀገር ልጅ በሆነው አብይ አህመድ የደረሰበት በደል ግን የሁሉ ቁንጮ ሆኖ በገሃድ የምናየው ጉዳይ ነው። የአማራን ህዝብ ባሪያ አደርገዋለሁ ብሎ ቆርጦ የተነሳው አምባገነን የገባበት ቅዠት ውስጥ ለመውጣት የሰላም ነጋሪት ቢጎሰምለት መንቃት የሚፈልግ አይደለም። ሰሞኑን የአማራ ፋኖ በወሎ ወይም ቤተ አማራ የጠቅላላ ጉባኤ ዓመታዊ ስብሰባን አደናቅፋለሁ ብሎ በማሰብ አመራሮቹ በሌሉበት በደቡብ ወሎ ዞን በአምባሰል ወረዳ በጀትና በድሮን የፈጸመው የንጹሃን ጭፍጨፋ የዚህ አይነተኛ ማሳያ ነው። አማራ መሆናቸውን የማያውቁ ህጻናት በአብይ አህመድ የግል ንብረት በሆነው አየር ኃይል አማራ ተብለው ተጨፍጭፈዋል። በእርግጥ የተሸነፈ ስነ ልቦና ባለቤት የሆነውና የስልጣን ጥሙ ከአካሉ የሚገዝፍበት ከአእምሮ የሚሰፋበት ይህ የዘመኑ የአፍሪካ አምባገነኖች ቀንዲል ከምድር ጦር በዘለለ ሰው አልባ አውሮፕላንና ጀት የሚጠቀመው የሽንፈት ጽዋውን እየተጎነጨ ስለሆነ ነው። ኢትዮጵያዊው ኢዲ አሚን ዳዳ በህዝባችን ላይ እየፈጸመ ያለው የዘር ጭፍጨፋ ህዝባዊ ትግላችንን አይቀለብሰውም። የተከፈተብን መንግስት መር ጦርነትም እንደ ህዝብ መደራጀታችንን፣ መታጠቃችንን፣ አምባገነናዊ የብልጽግና ስርዓትን ማስወገዳችንን አያስቀረውም። ስርዓቱ በህዝባችን ላይ የሚፈጽመው በደል ከማንኛውም ጊዜ በበለጠ የሚያበረታን እንጂ ክንዳችንን የሚያዝለው አይሆንም። ስለሆነም ይህንን የአብይ አህመድ ሰይጣናዊ ተግባር ለመቀልበስ በቤተ አማራ ወሎ የምንገኝ ፋኖች በቀን 14/05/2017 ዓ.ም ወደ አንድነት መምጣታችን ይታወቃል።
በመሆኑም ድርጅታችን የአማራ ፋኖ በወሎ ወይም ቤተ አማራ የመጀመሪያውን የጠቅላላ ጉባኤ ስብሰባውን በማድረግ በስኬት ያጠናቀቀ ሲሆን የማዕከላዊ ምክር ቤትና የስራ አስፈጻሚ ኮሚቴውን አዋቅሯል። በስራ አስፈጻሚና በልዩ ልዩ መምሪያዎች ደረጃ የተመደቡ አመራሮችና ምደባውም የሚከተለውን ይመስላል። ዋርካው ምሬ ወዳጆ ሰብሳቢ፣ አርበኛ ድርሳን ብርሃኔ ምክትል ሰብሳቢና ወታደራዊ አዛዥ፣ አርበኛ ሀብታሙ ደምሴ ምክትል ወታደራዊ አዛዥ፣ ኮሎኔል አባይ ባየው ወታደራዊ እቅድና ስትራቴጂ መምሪያ ኃላፊ፣ አርበኛ በለጠ ሸጋው ዘመቻ መምሪያ ኃላፊ፣ ኮሎኔል ፈንታው መኩዬ ምክትል ዘመቻ መምሪያ ኃላፊ፣ ሻለቃ ያረጋል አሰፋ ወታደራዊ አስተዳደር መምሪያ ኃላፊ፣ አምሳ አለቃ ሲሳይ ገላነው ምክትል ኃላፊ ለሰው ሀብት አስተዳደር መምሪያ፣ ዶክተር አቡበከር ሰይድ ምክትል ኃላፊ ለጤና ጉዳይ፣ መቶ አለቃ በሪሁን ደምሌ ሎጂስቲክ መምሪያ ኃላፊ፣ አርበኛ ሞላ ሰማው ምክትል ኃላፊ ለስንቅና ትጥቅ ስርጭት፣ አርበኛ ኢሳያስ መልኩ ምክትል ኃላፊ ለኦርዲናንስ ክፍል፣ አርበኛ ኑረዲን አበበ ምክትል ኃላፊ ለትራንስፖርት ስምሪት፣ መቶ አለቃ ዮሴፍ አስማረ ወታደራዊ ስልጠና መምሪያ ኃላፊ፣ አርበኛ ጌታቸው ሲሳይ ምክትል የስልጠና መምሪያ ኃላፊ፣ ሃምሳ አለቃ አደም አሊ ወታደራዊ ኢንዶክትሬሽን መምሪያ ኃላፊ፣ አርበኛ ሙላት አላምረው ወታደራዊ ኢንዶክትሬሽን መምሪያ ምክትል ኃላፊ፣ አርበኛ ተመስገን በቀለ የኪነትና መዝናኛ ክፍል ኃላፊ፣ አርበኛ ተሾመ ፈንታዬ ልዩ ዘመቻ መምሪያ ኃላፊ፣ ኮሎኔል ሞገስ ዘገየ ወታደራዊ አማካሪ፣ አርበኛ ሄኖክ አዲሴ ምክትል ሰብሳቢና የፖለቲካ ጉዳዮች ጽህፈት ቤት ኃላፊ፣ አርበኛ ሞገስ አበራው የፖለቲካ ጉዳዮች ጽህፈት ቤት ምክትል ኃላፊ፣ አርበኛ አራጋው ያለው የስትራቴጂክ ጉዳዮች መምሪያ ኃላፊ፣ አርበኛ ፍቅር መንግስቱ የስትራቴጂክ ጉዳዮች መምሪያ ምክትል ኃላፊ፣ አርበኛ ሽመልስ ትእዛዙ የውጭ ጉዳይ መምሪያ ኃላፊ፣ አርበኛ አብደላ አያሌው የውጭ ጉዳይ መምሪያ ምክትል ኃላፊ፣ አርበኛ አበበ ቀዬ የአደረጃጀት መምሪያ ኃላፊ፣ አርበኛ አሰፋ መሰለ የአደረጃጀት መምሪያ ምክትል ኃላፊ፣ አርበኛ አበበ ፈንታው የህዝብ ግንኙነት መምሪያ ኃላፊ፣ አርበኛ ናትናኤል አክሊሉ የህዝብ ግንኙነት መምሪያ ኃላፊ፣ አርበኛ ምኒልክ ፈንታውን ሚዲያና ኮሚኒኬሽን ኃላፊ፣ አርበኛ ዚነት አደም የሴቶችና ማህበራዊ ጉዳዮች መምሪያ፣ አርበኛ አበበች ሲሳይ የሴቶችና ማህበራዊ ጉዳዮች መምሪያ ምክትል ኃላፊ፣ አርበኛ ደስታው መለሰ የጽህፈት ቤት ኃላፊ፣ አርበኛ አለባቸው ቀስቅሴ ምክትል የጽህፈት ቤት ኃላፊ፣ አርበኛ ንጉስ አዳና የፋይናንስና ግዢ አስተዳደር መምሪያ ኃላፊ፣ አርበኛ አማራ አያሌው የፋይናንስ ግዥና አስተዳደር መምሪያ ምክትል ኃላፊ፣ አርበኛ ረዳ ውበቱ የሀብት አፈላላጊ መምሪያ ኃላፊ፣ አርበኛ እስራኤል ሸቴ የህዝብ አስተዳደር መምሪያ ኃላፊ፣ አርበኛ ፍቅሩ ፈንታ የህዝብ አስተዳደር መምሪያ ምክትል ኃላፊ፣ አርበኛ ክሎክ ሲሳይ የእቅድና ዝግጅትና ግምገማ መምሪያ ኃላፊ መሆናቸውን ለሰራዊታችንና የህልውና ትግላችንን በስስት ለሚመለከተው በሀገር ውስጥና በውጭ ሀገር ለሚኖረው ህዝባችን መግለጽ እንወዳለን። ከዚህ ጋር ተያይዞ ለትግሉ ደጋፊዎች በሙሉ፣ ለአማራ ህዝብ፣ ለኢትዮጵያ ህዝብና የስርዓቱ ደጋፊዎች የሚከተለውን መልእክት ማስተላለፍ እንወዳለን። አንደኛ፣ የበሰበሰውን የብልጽግና ስርዓት በመደገፍ ወይም የስርዓቱ አመራር በመሆን እያገለገላችሁ ያላችሁ በብልጽግና መንግስት መከላከያ ሰራዊትና የፖሊስ ተቋማት ያላችሁ መሪዎችና የሰራዊቱ አዛዦች ብዙ የስራ ባልደረቦቻችሁ እንዳደረጉት የአማራን ህዝብ የህልውና ትግል እንድትቀላቀሉ ድርጅታችን የአማራ ፋኖ በወሎ ወይም ቤተ አማራ ጥሪ ያቀርብላችኋል። ሁለተኛ፣ ውዱ የአማራ ህዝብ፣ የስርዓቱ ህይወት የሆነውን መንግስታዊ መዋቅር በማፈራረስ የስርዓቱ ጠባቂ የሆነውን የብርሃኑ ጁላ ሰራዊት በማግለል ከትጥቅ ትግል ጎን ለጎን በሁሉም ከተሞቻችን በህዝባዊ ማዕበል ስርዓቱን ለመገርሰስ ዝግጁ እንድትሆን እናሳስባለን። ሶስተኛ፣ ውድ ኢትዮጵያውያን፣ አብይ አህመድ ሁሉም አምባገነኖች እንደሚያልፉት በቅርብ ቀን ያልፋል። የማያልፉት ኢትዮጵያውያንና ኢትዮጵያ ናቸው። የአማራን ህዝብ ከኢትዮጵያ አካል ነው ብሎ የሚያምን ኢትዮጵያዊ ሁሉ ፋሽስቱን አብይ አህመድን እና ስርዓቱን እንዲቃወምና ከአማራ ህዝብ ጎን እንዲሰለፍ በአማራ ህዝብ ስም የትግል ጥሪ እናቀርባለን። አራተኛ፣ በውጭው ዓለም የምትኖሩ ወገኖቻችን የስርዓቱን ሁለንተና ለመገርሰስ ከህዝባችን ጫንቃ ላይ ለአንዴና ለመጨረሻ ጊዜ አውርዶ ለመጣል የምናደርገውን ትግል በገንዘብ እንድትደግፉ፣ የዘር ጭፍጨፋውን በዲፕሎማሲና በአደባባይ ሰልፎች ለዓለም መንግስታት፣ ለዓለም አቀፍ የሰብአዊ መብት ተቋማትና ለዓለም አቀፍ ማህበረሰብ ደጋግማችሁ እንድታጋልጡ እናሳስባለን። ክቡራትና ክቡራን ተመልካቾቻችን፣ የሰማችሁት የአማራ ፋኖ በወሎ ወይም ቤተ አማራ አሁን የሰጠው መግለጫ ነው። ከፍሪ ፕሬስ መልካም ሞላ ቀረብኩላችሁ። ጤና ይስጥልኝ።